በአዲስ አበባ ዩኒቨርሲቲ የማህበረሰብ ሳይንስ ፕሮፌሰር ናቸው። በምርምርና በማህበረሰብ አገልግሎት አበርክቷቸውም ከፍ ያለ ነው። ለወጡበት ማህበረሰብ የትምህርት ተደራሽነትን ለማስፋፋት የሚታይ አሻራም አኑረዋል። ሰሞኑንም ትምህርት ቤት ሰርተው ለማህበረሰብ አስረክበዋል። ከኚህ ፕሮፌሰር ጌትነት ታደለ ጋር ባልደረባችን ወንደሰን ሞላ ቆይታ አድርጎ ነበረ። እሱን ተከታተሉ።
በመማር ማስተማርና በምርምር ላበረከቱት ከፍተኛ አስተዋጽኦ ከተለያዩ የሀገር ውስጥና የውጭ ሀገር ተቋማት በርካታ ሽልማቶችን ተቀብለዋል። ሶስት መጽሐፍትና ከ80 በላይ የምርምር ጽሑፎችን በተጽዕኖ ፈጣሪ የጥናትና ምርምር መጽሔቶች ላይ አሳትመዋል። ለትምህርት በሚሰጡት ልዩ ትኩረት እስከ ዶክትሬት ከመማራቸው ባሻገር ሺዎች እንዲማሩ መንገድ ጠርገዋል። በተወለዱበት አካባቢ ተጽዕኗቸው ከፍ ያለ የልማት አርበኛ ሲሆኑ በስማቸውም ሁለት ትምህርት ቤት ተሰይሞላቸዋል። ፕሮፌሰር ጌትነት ታደለ።
መጀመሪያ እንዳልከውም ከገጠር high school ጨርሼ አዲስ አበባ ዩኒቨርሲቲ ገባሁ። አዲስ አበባ ዩኒቨርሲቲ ገብቼ እዛው ጥሩ ውጤት ስለነበረኝ እዛው ተቀጠርኩ። ከተቀጠርኩ በኋላ የተወሰነ ዓመት አስተምሬ አውስትራሊያ ሄጄ ሁለተኛ ዲግሪን ሰራሁ። ከዛ ተመለስኩኝ። እንደገና ደግሞ ወደ ኔዘርላንድስ ሄጄ ሶስተኛ ዲግሪን ሰራሁ። ከዛ በኋላ አሁንም ያው አዲስ አበባ ዩኒቨርሲቲ ውስጥ እያስተማርኩ ነው ያለሁት። ብዙ article ኦችን ወይም የጥናት ጽሁፎችን በተለያዩ ዓለም አቀፍ መጽሔቶች ላይም በሀገር ውስጥ ባሉትም ከራሴ ብቻዬንም ከሌሎች ስራ ባልደረቦች ጋር ከውጭ ውስጥም ከሀገር ውስጥም ከውጭም ካሉት ጋር ሁኜ ብዙ አሳትሜያለሁ። ከዚህ ዓመት እንኳ ራሱ ወደ ስድስት ሰባት የጥናት ጽሁፎች በታወቁ መጽሔቶች ላይ ወጥተዋል። ሌላው ከዛ ጋር ተያያዥ የሆነው ነገር ምንድን ነው? በጀት ድጋፍ ማምጣት ወይም grant ማምጣት ከሌሎች ዓለም አቀፍ ገንዘብ ከሚሰጡ ማምጣት ነው። በዛም በኩል ስኬታማ ነኝ ብዬ አስባለሁ። ዶክትሬቴን ይዤ ከመጣሁ ጊዜ ጀምሮ ሁሌም ቢሆን የበጀት ድጋፍ ከተለያዩ ሀገራት አግኝቻለሁ። ያልሄድኩበት ክፍለ አህጉር የለም። ከኒውዚላንድ እስከ ማለትም ኤዥያ፣ ኒውዚላንድ፣ ታይላንድ፣ ኢንዶኔዥያ፣ ሲንጋፖር፣ ማሌዥያ፣ አፍሪካ ሀገር በአብዛኛው ከሰሜን አፍሪካ በስተቀር በአብዛኛው ብዙ ጊዜ አሜሪካ፣ ደቡብ አሜሪካ፣ ሰሜን አሜሪካ እና በተለያዩ ተቋማት ውስጥ ለማስተማርም የቆዩባቸው ጊዜያት አሉ፣ ለምርምርም የቆዩባቸው ጊዜያት አሉ። እንዲሁም ደግሞ ለኮንፈረንስ ወረቀቶችን ለማቅረብ የቆዩባቸው ጊዜያት አሉ። እነዚህም ደግሞ ዝም ብሎ የሚመጡ አይደሉም። ለምሳሌ ኮንፈረንስ ስናስብ እንግዲህ እስካሁን ድረስ ከ100 በላይ ከኢትዮጵያ ውጭ ወጥቻለሁና ያ ደግሞ በውድድር ነው የሚገኘው። Fellowship ወይም professorship የሚባሉትን ትልልቅ የሆኑ በጣም ታዋቂ የሆኑትንም አግኝቼ አሜሪካን ሀገር ለምሳሌ Fulbright scholar ሆኜ ቆይቻለሁ። Fulbright በጣም በጣም የታወቀ በጣም prestigious የሆነ ክብር ያለው እንትን ነው። አውሮፓም Erasmus Mundus scholarship በሚለው እንደዚሁ ሁለት ሀገሮች ሄጄ አስተምሬያለሁ። በ Erasmus Mundus እስከ ኒውዚላንድ ድረስ ሄጄ አስተምሬያለሁ። እንደዚሁ Erskine Fellowship የሚባል ሌላ አግኝቼ እንደዚሁ ኒውዚላንድ አስተምሬያለሁ። እና ብዙ እንዲህ አይነት engagement ኦች በተለያየ መልኩ ብዙ ሀገር ሄጄ የዶክተሬት ተማሪዎችን የማስትሬት ተማሪዎችን ፈትኛለሁ።
በትምህርት ዓለም ካስመዘገቡት የግል ስኬታቸው በተጨማሪ በአማራ ክልል አዊ ዞን ውስጥ በሚገኙ የተለያዩ ወረዳዎች በርካታ ተቋማትን ገንብተዋል። አየው ወንዝ ላይ ከገነቡት ድልድይ ጀምሮ 10 ዘመናዊ ትምህርት ቤቶችን ሰርተዋል። ፕሮፌሰሩ በዚህ ዓመትም ከ22 ሚሊዮን ብር በላይ ወጪ የተደረገበት ዘመናዊ ትምህርት ቤት ገንብተው ለማህበረሰቡ አስረክበዋል።
ወደ 10 ትምህርት ቤቶች እና ድልድይ ነው እንግዲህ ያሰራሁት። ከዛ ሁሉ ማለት ይሄ እንግዲህ ምናልባትም ባለፉት 15 ዓመታት ነው። አሁን ደግሞ በዚህ ዓመት ባለፈው በ2016 ዓመት አንድ ትምህርት ቤት ከአንደኛ እስከ ስምንተኛ ክፍል ድረስ ጥቅምት 2017 ላይ ሄጄ አስመርቄ ነው የመጣሁት። ጥሩ ትምህርት ቤት ነው የተሟላለት፣ ስምንት ብሎክ ነው ያለው፣ በሶስት ህንፃ 12 መማሪያ ክፍሎች፣ እንደዚሁ ደግሞ ICT ማዕከል፣ ቤተ መጻሕፍት፣ የመምህራን እና የአስተዳደር ቢሮ፣ ሌላው ቀርቶ የሴቶች የወር አበባ ሲኖርባቸው ሂደው ሻወር የሚወስዱበት የሚያርፉበት ክፍል ሁሉ ያለው እና ሁሉንም ያሟላ ICT ማዕከል ያለው ምን ያለው ትምህርት ቤት አሰርቼ አሁን በቅርብ ጥቅምት ውስጥ ተመርቆ እኔም ሄጄ ደርሼ ከህዝቡ ጋር ደስታውንም አብሬ ተካፍዬ ተመልሻለሁ። ከዚህ በፊት ካስመረቋቸውም ትምህርት ቤቶች በላይ በጣም ደምቆ፣ በጣም ህዝቡ በጣም በጣም በነቂስ ወጥቶ ጥሩ አይነት ደማቅ የሆነ ምረቃ ፕሮግራም ነው የተካሄደው።
ስለ ሀገርና ስለ ማህበረሰብ እድገት አብዝተው የሚቆረቆሩት ፕሮፌሰር ጌትነት በየትኛውም ቦታ የሚሰራ መልካም ስራ ለሁሉም የምትሆን የተሻለች ዓለምን ለመፍጠር ያግዛል የሚል መርህ አላቸው።
ከገጠር ከገበሬ ልጅ ነኝ። በጣም ብዙ ተሳክቶልኝ ብዙ ቦታ ደርሻለሁ። ብዙ ነገር አድርጌያለሁ። ብዙ ዓለም አይቻለሁ። ብዙ ነገር ሆኛለሁ። ሀብታም አይደለሁም፣ ግን ያለኝ በጣም እኔ በቂ ነኝ ብዬ የማምን ሰው ነኝ። ባለኝ በጣም የምረካ ሰው ነኝ። ይሄን የሆንኩት ግን በምንድን ነው? በትምህርት ነው እና ስኬታማ ነው የሆንኩት። ስለዚህ በተሳካልን ቁጥርና ወደ ላይ በወጣን ቁጥር ሌሎችንም አብረን ካላነሳን የትም ልንሄድ አንችልም። መስጠት በነገራችን ላይ በተወሰነ level ራስ ወዳድነት ነው ይባላል። ለምንድን ነው? አንድም ስንሰጥ ደስተኛ የምንሆነው ሰጪው ነው። ከተቀባዩም የበለጠ ለሰጪው በጣም በጣም ትልቅ እርካታ የሚሰጥ ትልቅ ነገር ነው መስጠት ማለት። ሁለተኛ ደግሞ የኛ ስኬት የኛ ሀብት ዘላቂነት ኖሮ እኛም ልንኖር የምንችለው ሌሎችንም አብረን ካላሳደግነው ብቻችንን እዛ ልንኖር አንችልም። አሁን የሆነ ያለው ያ ነው አይደለም ማለት በአብዛኛው ሰው ስራ አጣ፣ ብዙ ነገር ሆነ። ከዛ በኋላ የሆነ የተፈጠረው ነገር ታያለህ። ስለዚህ የእኛም ኑሮ በዛው ልክ አብሮ ይመሰቃቀላል ማለት ነው። ስለዚህ በተወሰነ level ያን ነው ራስ ወዳድነት የሚሆነውና ሁላችንም የምንችለውን ነገር ማድረግ ጥሩ ይመስለኛል። ማንኛውም ኢትዮጵያዊ ውጭም ሆነ አገር ውስጥም ያለው ሰው ኢትዮጵያ ተለውጣ ማየት ይፈልጋል። ህዝቦቿ ከረሃብ፣ ከዝርዛት፣ ከችግር ጥሩ ቤት ኖሯቸው፣ ጥሩ ተመግበው፣ ጥሩ ነገር ኖሯቸው እንዲኖሩ የማይፈልግ ሰው የለም። ግን ያንን ደግሞ ሌላው ሰው እንዲያመጣ መጠበቅ የለብንም። ያንን ነገር ሌላ ሰው እንዲያመጣው፣ ሌላ ሰው ብቻ እንዲሰራው፣ ሌላ አካል የመንግስት ወይም መንግስታዊ ያልሆነ ድርጅት ብቻ እንዲሰራው፣ እኔስ ምን ላደርግ እችላለሁ? እኔ ምንድን ነው contribute ማድረገው? እኔ ማለት ሁላችንም ላይ ደግሞ አለን ማድረግ የምንችላቸው ብዙ ነገሮች አሉን እና የተለየ የሆነ ችሎታ ወይም የተለየ የተመቻቸ ነገር አልነበረኝም ይሄን ነገር ለመስራት ከሌሎቹ የተለየ የነበረኝ ግን ምንድነው? ውስጡ ላይ ስሜት፣ ውስጡ ላይ የሚንገበገብ ስሜት፣ ምንም አላደረግኩም፣ ለዚህ ህዝብ ተምሬ እኔ ምን መለስኩኝ፣ እኔ ህይወቴን አሻሻልኩኝ፣ ለሌሎቹ ግን ምን አደረግኩኝ፣ ምን መልሼ ከፈልኩኝ የሚለው ትልቅ ስሜት ነበር። ያ ስሜት ነው ትልቁ ነገር እና ያ ካለ ደግሞ ማንኛውም ሰው የሆነ ነገር ማድረግ ይችላል።